በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብና መርሃ ግብራችንን በጸሎት እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓት ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞች፣ እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ ክብረ በዓል፣ ለቅዱስ ጴጥሮስና ለቅዱስ ጳውሎስ ወርሃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት፣ የቅዱሳን ጴጥሮስና ጳውሎስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። እግዚአብሔር አምላክ መርሃ ግብራችንን በሰላም እንዳስጀምረን በሰላም ያስፈጽመን፣ አሜን። አሁን ቀጥታ ምገባው ወደ ስንክሳር ይሆናል። የምናዳምጠው ስንክሳር የነገውን የነሐሴ 6ን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 6 በዚች ቀን ከቂሳሪያና ከቀጰዶቅያ ሀገር የከበረች ኢየሉጣ ምስክር ሆና ሞተች። ይህችም ቅድስት ከወላጆቿ ብዙ ገንዘብን ወረሰች። ከታጋዮችም አንዱ በግፍ በላዩዋ ተነስቶ ጥሪቷን ሁሉ ወንዶች፣ ሴቶች ባሮቿንም ለዳኛ መማለጃ በመስጠት ነጠቃት። ይህም አመፀኛ እንደምትከሰውና ሐሰቱንም እንደምትገልጥበት ባወቀ ጊዜ ወደ ቂሳሪያው ገዢ ሄዶ ክርስቲያን እንደሆነች ወነጀላት። በልቧም እንዲህ አለች፣ የዚህ ዓለም ገንዘብ ኃላፊ ጠፊ አይደለምን? እነሆ እርሱ ነጠቁኝ። የሰማይ ድልብን ገንዘብ ካደረግኩ ማንም ከኔ ነጥቆ ሊወስድብኝ አይችልም። ያን ጊዜም ወደ መኮንኑ ቀረበች። በፊቱም ቁማ እንዲህ አለች፣ እኔ ክርስቲያናዊት ነኝ። ሰማይና ምድርን በውስጣቸውም ያለውን ሁሉ በፈጠረ በሕያው እግዚአብሔር ልጅ በጌታዬ ኢየሱስ ክርስቶስ አምናለሁ። መኮንኑም ሰምቶ ተቆጣ። ወደ እሳትም ውስጥ እንዲወረውሯት አዘዘ። ነፍሷንም በእግዚአብሔር እጅ ሰጠች። ነገር ግን እሳቱ አልነካትም፣ ምንም ምን አላቃጠላትም። ከውሃ ውስጥ እንደሚወጣም ከእሳት ውስጥ አወጧት። ስለ ገንዘቧና ስለ ጥሪቷም የማያልፍ የሰማይ መንግስትን ወረሰች። ቅዱስ ባስልዮስም ብዙ አወድሷታል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለኢየሉጣ እንበይነ ምግባራ ሰናይ በውስተ እቶን ዘእብእዋ በውዴተ ብእሲ እኩይ እንዘ ኢሃሎ ላዕሌሃ አሰረ ዋእይ ወጻት እምእሳት ከመዘ ወፃ እማይ አምሳለ ፍቱን ወርቅ ወብሩር ጽሩይ። በዚችም ቀን የአባ ሲኖዳ ረድእ ቅዱስ አባ ዊጻ አረፈ። እርሱም ከእግዚአብሔር ብዙ ምስጢራትን የሰማና የአባ ሲኖዳንም ገድል እንዳየና እንደሰማ የጻፈ ነው። መልካም አካሄዱንም እንዴት እንደፈጸመ ከእርሱ ከአባ ሲኖዳ ሰማ። እግዚአብሔርንም አገልግሎ በሰላም አረፈ። እግዚአብሔርን በጸሎቱ ይማረን ለዘላለሙ አሜን። በዚህችም ቀን ጌታችን ሰባት አጋንንትን ከእርሷ ያወጣላት የከበረች መቅደላዊት ማርያም አረፈች። መግደላዊት ነው። እሺ መቅደላዊት አትባልም። መግደላ ከመግደላ ሰፈር እንደማለት ነው። የከተማዋ እሷ የምትኖርበት ሰፈር ስም ነው። መግደላዊት ማርያም አረፈች። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስን ተከትላ አገለገለችው። በመከራውም ጊዜ ከባልንጀሮቿ ጋር አለች፣ እስከ ቀበሩትም ድረስ አልተለየችም። በእሑድ ሰንበትም ገና ጨለማ ሳለ በማለዳ ማርያም ወደ መቃብር ገስግሳ ሄደች። ድንጋዩንም ከመቃብሩ አፍ ተገለባብጦ መልአክም በላዩ ተቀምጦ አየችው። ከእርሷም ጋር ጓደኛዋ ማርያም አለች። መልአኩም እናንተስ አትፍሩ፣ እናንተስ አትፍሩ፣ ጌታ ኢየሱስን እንድትሹት አውቃለሁና፣ ግን ከዚህ ዓለም ከዚህ የለም እነሳለሁ እንዳለ ተነስቷል አላቸው። ለእርሷም ዳግመኛ ተገልጾላት ሄደሽ ለወንድሞቼ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ እንደማርግ ንገራቸው አላት። ወደ ሐዋርያትም መጥታ የመድኃኒታችንን መነሳቱን እንዳየችው ንገሪ እንዳላትም አበሰረቻቸው። ከዕርገቱም በኋላ ሐዋርያትን እያገለገለቻቸው ኖረች። በ50ኛውም ቀን መንፈስ ቅዱስ በወረደ ጊዜ በወንዶችና በሴቶች አገልጋዮች ላይ ቅዱስ መንፈሴን አሳድራለሁ አለ ብሎ ኢዩኤል ትንቢት እንደተናገረ ያንን አጽናኝ መንፈስ ቅዱስን ከሐዋርያት ጋር ተቀበለችው። ከዚህም በኋላ ከሐዋርያት ጋር ወንጌልን ሰበከች። ብዙዎች ሴቶችንም የክብር ባለቤት ወደሆነ ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መልሳ አስገባቻቸው። ሴቶችን ስለማስተማርም ሐዋርያት ዲያቆናዊት አድርገው ሾሟት። ከአይሁድም በመገረፍ በመጎሳቆል ብዙ መከራ ደርሶባታል። ተጋድሏንም ፈጽማ በሰላም በፍቅር አረፈች። ለእግዚአብሔር ምስጋና ይሁን። እኛንም የክርስቲያን ወገኖችን ሁሉ በጸሎቷ ይማረን ለዘላለሙ አሜን። ሰላም ለመግደላዊት ማርያም ስማ ለኢየሱስ ዘርእየቶ እምሐዋርያት ቀዲማ ወለአንስት ሰላም ዘተሳተፋ ድካማ እንዘይትራወፃ ሀበ መቃብሩ ለፌማ እንበለ ያፍርሆን ዘለሊት ግርማ። ነሐሴ 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ማርያም መግደላዊት ከ36ቱ ቅዱሳት አንስት ናት። ሁለተኛ ቅድስት ኢየሉጣ ሰማዕት ዘቂሳርያ፣ ሶስተኛ አባ ዊጻ የታላቁ ሲኖዳ ደቀ መዝሙር። ወር በገባ በስድስት የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅድስት ደብረ ቁስቋም፣ ሁለተኛ አባታችን አዳምና እናታችን ሔዋን፣ ሶስተኛ አባታችን ኖህና እናታችን ሃይከል፣ አራተኛ ቅዱስ ኤልያስ ነቢይ፣ አምስት ቅዱስ ባስልዮስ ዘቂሳርያ፣ ስድስት ቅዱስ ዮሴፍ አረጋዊ፣ ሰባት ቅድስት ሰሎሜ፣ ስምንት አባ አርከስሉስ፣ ዘጠኝ አባ ጽጌ ድንግል፣ 10 ቅድስት አርሴማ ድንግል። ጌታ ኢየሱስም ማርያም አላት። እርሷ ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ጌታ ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህንም እንዳላት ለደቀ መዛሙርቱ ነገረች። የዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 20 ቁጥር 16። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን የሚግለጽልን፣ አሜን። እህት ወንድሞች፣ በነሐሴ 6 ቀን ታስበው ከሚውሉ ቅዱሳን መካከል ከቂሳሪያና ከቀጰዶቅያ ሀገር የከበረች ኢየሉጣ ምስክር ሆና የሞተችበት ወይም ያረፈችበት ቀን ነው። ይቺ ቅድስት ከወላጆቿ ብዙ ገንዘብን ወርሳ ነበር። ግን ምን ያደርጋል፣ ከወታደሮች አንዱ በግፍ በላዩዋ ተነስቶ ጥሪቷን ሁሉ፣ ይገርማቸዋል፣ የሰው ባሪያ ራሱ አላስቀርም፣ ወንዶችን ሴቶችን ባሮቿን ለዳኛ ጉቦ በመስጠት ነጠቃት በጉልበት። ይህም ታዲያ አመፀኛው እንደምትከሰው ሐሰቱንም እንደምትገልጥበት ሲያውቅ ወደ ቂሳሪያው ገዢ ሄዶ ክርስቲያን እንደሆነች ወነጀላት። ይሄ ነው እንግዲህ በጣም ያሳዝናል። ከምር እንደዚህ በግፍ የሚዘረፉ ሰዎች አሉ፣ ግፍ የሚደርስባቸው። ነገር ግን እግዚአብሔር አምላክ ከተገፉት ወገን እንደሚቆም ለአፍታም ያክል መርሳትና መጠራጠር የለብንም። ደግሞ እኮ መማለጃ ተቀብሎ ነው። መጽሐፍ ቅዱስ መማለጃን አትቀበል። መማለጃ ማለት ጉቦ ነው። መማለጃ የጥበበኞችን ዓይን ያሳውራል፣ የጻድቃንም ቃል ያጣምማልና ይላል ኦሪት ዘጸአት ምዕራፍ 23 ቁጥር 8 ላይ ጉቦ አትቀበል ተብሎም ተጽፏል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 11 እስከ 12 ላይ ተጽፏል። እና መማለጃ ሰጥቶ ነው ለዳኛ ንብረቷን ገንዘቧን በሙሉ እንድትነጠቅ ማን ነው የነጠቀባት። ግን በዚህ ሰዓት እኔ የገረመኝ የእሷ ጽናት ነው። ገንዘቧን መንጠቋ አልበቃ ብሎት እንደገና ደግሞ ሄደና ክርስቲያን በመሆኗ ወነጀላት። የግፍ ግፍ እሱ እንዳትከሰው አፍ ማዘጊያ ነው። ምክንያቱም በዛ ሰዓት ክርስቲያን ሆኖ መገኘት በራሱ ወንጀል ስለሆነ፣ ስለዚህ ይሄንን ወንጀሉ ለመሸፈን ደግሞ ክርስቲያን መሆኗን ገለጠባት። እዚህ ጋር እሷ አንድ ነገር ነው ያሰበችው። እንዳሁኑ ሰዎች በተለይ አሁን እኛ እንደዚህ አይነት ግፍ ቢደርስብን ፈጣሪው አትፈርድምን እንደዛ ነው የምንለው። የለህምን እንደዚህ ግፍ ሲሰራብኝ የት ነው ያለው እንላለን። እኔ ግን የገረመኝ የእሷ ጽናት ነው። እንዲህ አይነት ግፍ ሲደረስባት አንደኛ ምንም አልመሰላትም። እንደውም ያደረገችው ነገር ምንድን ነው? አሰበች። የወንጌል ቃል ሌባ በማይቀርብበት ብልም በማያጠፋበት በሰማይ የማያልቅ ገንዘብ የሚሆኑትን ኮረጆዎች ለራሳችሁ አድርጉ የሚል ቃል አለ። ማቴዎስ ወንጌል ምዕራፍ 12 ማነው ሉቃስ ወንጌል ምዕራፍ 12 ቁጥር 32 እስከ 33 ላይ፣ ልክ እንደዚሁም ደግሞ ማቴዎስ ወንጌል ምዕራፍ 6 ቁጥር 19 እስከ 1 ላይ ብልና ዝገት በማጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገባችሁን ሰብስቡ። መዝገብ ባለበት በሰማይ መዝገብ ይሆናል። በዚህ ምድር ላይ ገንዘብ ብትሰበስብ ጉልበተኛ ሰው መጥቶ ሊነጥቅ ይችላል። አንድ ሰው በግፍ አታሎም አጭበርብሮም ገንዘብ ሊነጥቅ ወይ አንተን ገሎም ሊነጥቅብህ ይችላል ገንዘብን። ስለዚህ ይሄ ገንዘብ ምንም መተማመኛ የለውም ከኛ ጋር አብሮ ለመኖሩ አብሮ ለመቀጠሉ እጃችን ላይ ያለው ገንዘብ ምንም ዋስትና የለውም። ነገር ግን መልካም ስራ ሰርተህበት፣ የተራበ አብልተህበት፣ የተጠማ ጠጥተህበት፣ የታረዘ አልብሰህበት፣ ቤተክርስቲያን ገንብተህበት ወይም አሳንጸህበት ብቻ መልካም ስራ ሰርተህበት ብትቆይ በሰማይ እጥፍ ሆኖ ይጠብቅሃል ነው። እናም እሷ የሚያስበችው ይሄን ነው። የዚህ ዓለም ገንዘብ ባገኘውም ባጣው ምንም የሚደንቅ ነገር የለም። ምክንያቱም አንደኛ ይጠፋል። እልቁንም በሰማይ ለምን የማያልቅ ገንዘብ አላከማችም አለች እና ሁሉ ለክርስቶስ ትታ ከዛ በኋላ ለሰማዕትነት ራሷን አዘጋጀች። መጽሐፍ በሕይወት ሳለ የተገፋውን እንጂ የምትገፋ አትሁን፣ ተላልፈ የምትሰጡን እንጂ አሳልፈ የምትሰጥ አትሁን ይላል። እናም እችም ሴት ስለ መንግስተ ሰማያት ስትል ስለ ክርስቶስ ስትል ራሷን አሳልፋ ሰጠች። በክርስትናዋ በእምነቷ ጸናች። በዚህም ሰማያዊ ሀብትን መንግስተ ሰማያትን ወረሰች። ደግሞ መድኃኔዓለም እጥፍ አድርጎ ነው የሚከፍላት። ተገፍታለች። አንደኛ በምድር ላይ ተገፍታለች። ስለተገፋች ፈንታ ደግሞ በመንግስተ ሰማይ መድኃኔዓለም እጥፍ ሀብት ነው የሚሰጣት። እጥፍ ሀብት ይሰጣታል። ግፍ ስለደረሰባት ሁሉ ያከብራታል መድኃኔዓለም። ምክንያቱም እንዲህ ብሏል መድኃኔዓለም፣ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና ይላል። ስለዚህ የምንረዳው ወንድሞች፣ መንፈሳዊ ሰው መሰደድን ከታገሰ የተሸከመው የክርስቶስ መስቀል መሆኑንና በዚህም ዋጋው በመንግስተ ሰማይ ታላቅ መሆኑን ስለሚረዳ ሐሴት ያደርጋል። ክርስቲያን ደስ ይለዋል፣ እንኳንም ተገፋው ይላል። እና አንድ የምንማረው ትምህርት ይሄ ነው። የክርስቶስን መስቀል መሸከም ማለት መከራን ከትዕግስት ጋር፣ ቅንነትን ከድህነት ጋር፣ ፍቅርን ከትህትና ጋር፣ እንባን ከትጋት ጋር፣ ምጽዋትን ከርኅራኄ ጋር አስተባብሮ መያዝ፣ እንዲሁም አንደበትን መግታት፣ ዕለተ ሞትን ማሰብና ይቅር ባይ መሆን ነው። የክርስቶስ መስቀል ማለት ይሄ ነው። እናም እቺ ሴት ስለ ክርስቶስ ይህንን መረጠች። በስተመጨረሻም በሰማዕትነት አረፈች። መድኃኔዓለምም ዋጋዋን ሰጣት።
በእውነት የዚች ቅድስት ረድኤትና በረከት ይደርብን፣ አሜን። ለገንዘብ ለሚስገበገቡ ሰዎች፣ ለሀብት ሰው ለሚያጠፉ ሰዎች ይቺ ቅድስት ሴት ምሳሌ ናት። በእውነት ኢየሉጣ ዛሬ ለሀብት ብለው እኮ ወንድም ወንድሙን አሳልፎ ለሞት ይሰጣል። አይደለም እንዴ? ለሀብት ብለው ሀብት ለማግኘት ብለው እኮ አጋንንት እኮ የሚዋረሱ ሰዎች አሉ። ሰው አርደው ደም አፍሰው ሴራ ጎንጉነው ነገር አቀነባብረው የሰው ነፍስ የሚያጠፉ ሰዎች አሉ እኮ አጋንንትን ለመዋረስ ብለው። እነኚህ ሰዎች እድሜ ልካቸውን ሀሳባቸው ህልማቸውም ሁልጊዜ ገንዘብ ብቻ ነው። ድንገት ሀብታሞች ይሆናሉ። ድንገት ሀብታሞች እንደሆኑ ሁሉ ደግሞ ባዶ እጃቸውን ቀርተው እድሜ ልካቸውን የሚማቅቁ ድሃዎች ይሆናሉ። ያገኙትንም ሀብት ለበጎ ነገር ሳይሆን ለክፉ ስራ ያውሉታል። የሚወልዳቸውም ልጆች ዘራፊዎች፣ ሌቦች፣ ወላጆቻቸው ሳይሞቱ የወላጆቻቸውን ሞት እየናፈቁ ከባሰም በተቀነባበረ ሴራና ተንኮል የወላጆቻቸውን ሀብትና ንብረት ለመውረስ የሚቋምጡ ሰዎች ይሆናሉ። የገዛ ቤተሰባቸውን እስከ መግደል የሚደርሱ ሰዎች አሉ ለሀብት ብለው። ታዲያ እቺ ቅድስት ኢየሉጣ በእንደዚህ አይነት ለሀብት ብለው ሃይማኖታቸውን ለሚክዱ ሰዎች፣ ለሀብት ብለው የሰው ነፍስ ለሚያጠፉ ሰዎች ታላቅ ምሳሌ ናት። የሰው ሕይወት በገንዘቡ ብዛት አይደለም፣ ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ብሏል ቸሩ መድኃኔዓለም ሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጸጋ ያልሆነ እንደዚህ አይነት ሰው ነው ይላል ሉቃስ ወንጌል ምዕራፍ 12 ቁጥር 26 ላይ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል ሐዋርያው ቅዱስ ጳውሎስ ለልጁ በጻፈው መልእክቱ ለጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 10 ላይ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅን፣ እግዚአብሔርን መምሰል፣ እምነትንም፣ ፍቅርንም፣ መጽናትንም፣ የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል፣ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወትን ያዝ ብሏል ቅዱስ ጳውሎስ። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ። አካሄዳችሁ ምን ያለ መውደድ ይሁን? እስቲ መልሱልኝ። ምን ያለ መውደድ? ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ። ዕብራውያን መልእክት ምዕራፍ 13 ቁጥር 5 ላይ። እና አንድ የምንማረው ትምህርት ይሄ ነው። እንደ ኢየሉጣ ገንዘብን መናቅ። እንደ ኢየሉጣ አንድ አባት ዜና አበው ላይ እንዳነበብኩት ከባርነት ለመዳን ገንዘብን አለመውደድ፣ ለምናኔም ዕለተ ሞትን ማሰብ፣ ፍቅርን ገንዘብ ማድረግና ሐሜትን መተው ነው ይላሉ። አንድ በረኛ አባት ነው እንዲህ ያሉት። ትክክል ነው። የሆድ መሙላትን በትዕግስት ማሰሪያ እሰረው፣ ገንዘብን መውደድ በመናቅ፣ ብስጭትን በትዕግስት፣ የልብ ደንዳንነትን በመራብ አጥፋው ይላሉ። ትክክል። አንድ የምንማረው ትምህርት ይሄንን ነው። ስለዚህ ኢየሉጣ የምታስተምረን ምንድን ነው ለኛ ካላችሁኝ፣ ለገንዘብ ብለን በሃይማኖታችን መደራደር እንደሌለብን፣ ለገንዘብ ብለን ፈጣሪን የሚያሳዝን ስራ መስራት እንደሌለብን፣ ከዓለም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጸግነት ነውና እና አንድ የምንማረው ትምህርት ይሄ ነው። በእውነት የቅድስት ኢየሉጣ ረድኤትና በረከት ይደርብን፣ አሜን። ሌላው ወንድሞች መግደላዊት ማርያም ያረፈችበት ቀን ነው፣ በነሐሴ 6 ቀን ማለት ነው። እቺ ቅድስት ሴትም ትታሰባለች። መግደላዊት ማርያም መጀመሪያ ሌላ ሴት ነበረች። ሌላ ሴት ነበረች። አስቀድማ በዝሙት ሕይወት የኖረች ሴት ነበረች። መግደላዊት ማርያም። በስተመጨረሻ ግን ቸሩ መድኃኔዓለም ትልቅ በረከት ካደላቸው መካከል አንዷ እሷ ናት። መግደላዊት ማርያም የምትባለዋ ማለት ነው። መግደላዊት ማርያም ቸሩ መድኃኔዓለም ኢየሱስ ክርስቶስ መጽሐፍ ቅዱስ 7 አጋንንት እንዳወጣላት ይናገራል። በማቴዎስ ወንጌል ምዕራፍ 27 ቁጥር 55 እና ሉቃስ 8:2 ላይ እንደዚሁም ማርቆስ 16:9፣ ዮሐንስ ወንጌል 19:25 ላይ አራቱም ወንጌላውያን ጽፈዋል። ባይገርማችሁ 7 አጋንንት እንዳወጣላት። እነኚህም 7 ክፉ አጋንንት ናቸው። እነማን ናቸው? አንደኛ የትዕቢት መንፈስ ነው። ሁለተኛ የስድብ መንፈስ ነው። መንፈሰ ጽርፈት ይለዋል መጽሐፍ። ሶስተኛ ደግሞ መንፈሰ ቅናት ነው። የቅናት መንፈስ በእህቷ ላይ ትቀና ነበርና በእህቷ በማርታ። ሌላው መንፈሰ ትውዝፍት ይባላል። የምንዝር ጌጥ፣ ጌጣጌጥን የሚያስወድድ፣ ኩል መኳኳልን የሚያስወድድ፣ artificial ጸጉር መቀጠልን የሚያስወድድ፣ እንሶስላ መቀባትን የሚያስወድድ መንፈስ ማለት ነው። ሌሎች ሌሎች አጫጭር ልብሶችን ደረትን ገልብጦ የሚያሳይ ልብስ መልበስን የሚያስወድድ መንፈስ ማለት ነው። ሌላው መንፈሰ ዝሙት ይባላል። የዝሙት መንፈስ ከአቅም በላይ የሆነ ወሲባዊ ግፊትና ጫናን የሚፈጥር መንፈስ ማለት ነው። እንደነ ሩሃንያ ያሉ መናፍስቶች የዝሙት መናፍስት ናቸው። የሰው ልጆችን ከአቅም በላይ የሆነ ወሲባዊ ግፊት ጫና የሚፈጥሩ፣ ወንዱ ሴትን ሲመለከት ሴቷ ወንድን መመልከቷን ምክንያት እያደረገ የሚዋጋ መንፈስ የዝሙት መንፈስ ይባላል። መንፈሰ ሐሜት፣ የሐሜት መንፈስ አንደበት ላይ ተቀምጦ ባልንጀራን የሚያሳማ አንደበት ላይ ይቀመጣል። ይህ መንፈስ ወደህም ሳትወድም ያሳማሃል። በተለይ ጓደኛ ካለ ከጓደኛ ጋር በጨዋታ አስመስሎ ሐሜት የሚያሳማ መንፈስ ማለት ነው። ሌላው መንፈሰ ሐሰት፣ ሐሰት የሚያናግር መንፈስ፣ ሐሰት የሚያናግር መንፈስ፣ ሐሰት ያናግራል። ሐሰት መናገር አትፈልግም፣ ግን ያናግራል። አንደበት ላይ ተቀምጦ ማለት ነው። እቺ ቅድስት ጌታችን ሲሰቀልም በመስቀሉ አጠገብ ነበረች። በመስቀሉ አጠገብም ነበረች። ማርያም መግደላዊት ቁጥሯ ከ36ቱ ቅዱሳት አንስት ወገን ነው እና ነሐሴ 6 ቀንም በሰማዕትነት ያረፈችበት ቀን ነው። እንደዚሁም ደግሞ በእሑድ ሰንበት ገና ጨለማ ሳለ በማለዳ ወደ መቃብር ገስግሳ የሄደች ናት ሽቶ ልትቀባ። እንደዚሁም ደግሞ ጌታ መድኃኔዓለም አስቀድሞ የተገለጠው ከሐዋርያት በፊት ለእሷ ነው። ምን ያክል ለእሷ ፍቅሩን እንዳሳየ አንድም ጌታ መድኃኔዓለም ለኃጢአተኞች በፍጹም ልባቸው ከተመለሱ ምን ያክል ፍቅር እንዳለው ለኃጢአተኞች በጭራሽ የቀድሞ ኃጢአታቸውን እንደማያስብባቸው ለማሳየትም ጭምር ነው። ምን ያክል ለኃጢአተኞች ትልቅ ቦታ እንዳለው ለማሳየትም ነው አስቀድሞ ለእሷ የተገለጠላት። ከዛ በኋላ አትንኪኝ ወደ አባቴ አላረኩምና እንደዚህ ብሏታል። ያላት ለምንድን ነው? የመሰነባበቻ መስሏት የተገለጠላት መስሏታልና አንድም የማረገብበት ጊዜ ገና ነው ሲላት ነው። አንድም እንደ ቤተክርስቲያን ስርዓት ስጋው ደግሞ ማደል የሚችለው ካህን መሆኑን ወይም ለወንዶች ክህነት የተሰጠው ለወንዶች እንጂ ለሴቶች አለመሆኑን ለመግለጽ ነው። እና ከዚህ አንጻር ነው አባቶቻችንም እንዳስተማሩን የቤተክርስቲያን ቅዱሳት መጻሕፍትም እንደሚነግሩን ማለት ነው። እና ከዛ በኋላ ቅድስት መግደላዊት ማርያም ከሐዋርያት ጋር አብራ ወንጌልን እየዞረች ታስተምራለች። ዲያቆናዊት ሆና ተሹማ ማለት ነው። ሴቶችን ስታስተምር ነበረ። እንደዚሁም ደግሞ ሐዋርያት ላይ የሚደርሰው ግፍ እሷም ላይ ደርሶ ነበር። ከዛ በፊት ግን በጽርሐ ጽዮን ቅድስት መንፈስ ቅዱስ በወረደ ጊዜ አብራ ከሐዋርያት ጋር መንፈስ ቅዱስን የታደለች ታላቅ ቅድስት ሴት ናት። በእውነት የዚች ቅድስት ረድኤትና በረከት በእኛ ላይ ይደርብን፣ አሜን። እህት ወንድሞች፣ የዛሬው ስንክሳር ይህን ይመስላል። የነሐሴ 6 ስንክሳር ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ በረከት ያሰማልን፣ ጸጋውን ያብዛልን።
ተስፋ ርስተ መንግስተ።